አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ YouTube channel ቤተሰቦች፣ በያላችሁ በሰላማችሁ ይብዛ እያልኩ እንደተለመደው ዛሬም አንድ ቪዲዮ የምናየው ይሆናል ማለት ነው። ያው የዛሬ ቪዲዮ ላይ ደግሞ የምናየው የቲክቶክ account ኣችሁ ላይ የገባ ሰው ካለ ወይ ደግሞ የቲክቶክ account ኣችሁን መጠለፍ አለመጠለፉን እንዴት check ማድረግ እንዳለባችሁ የማሳያችሁ ይሆናል ማለት ነው። አብዛኞቻችሁ ልታውቁ ትችላላችሁ። በጣም easy፣ በጣም ቀላል የሆነ ነገር ነው። ግን ያው አንዳንዶች የማያውቁ ልጆች ስለሚኖሩ ለእነሱ ብዬ ነው ይሄን ቪዲዮ እየሰራሁ ያለሁት ማለት ነው። ያው እንደምታውቁት ሁለት የቲክቶክ application ኖች አሉ። ለኮምፒውተር የምትጠቀሙ ሰዎች Chrome ላይ በተለያዩ ሶፍትዌሮች ገብታችሁ መጠቀም ትችላላችሁ ቲክቶክ። ግን ዛሬ ማሳያችሁ ለስልክ ተጠቃሚዎች ነው። በስልካችን የቲክቶክ setting ኣችን ላይ ገብተን እንዴት check ማድረግ እንዳለብን ወይ ደግሞ እንዴት ማወቅ እንዳለብን የማሳያችሁ ይሆናል ማለት ነው። Account ኣችሁ ላይ የገባ ሰው ካለ፣ በእናንተ ፈቅዳችሁ ወይ ደግሞ ሳትፈቅዱ የገባ ሰው ካለ ያን የገባ ሰው እንዴት ከ account ኣችሁ ማስወገድ አለብን የሚለውን ነው ዛሬ የማሳያችሁ ማለት ነው። እሺ፣ ወደ ቪዲዮአችን እንገባለን። ወደ ቪዲዮአችን ከመግባታችን በፊት በአጋጣሚ ይሄን ቪዲዮ እያያችሁ ከሆነ ወይ ደግሞ ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆናችሁ እንዳትርሱ። ማንኛውም ጥያቄ አስተያየት ካላችሁ comment ላይ አስፍሩልኝ። በምችለው መጠን ለመመለስ ሞክራለሁኝ። እንዲሁም ይህ ቪዲዮ ሌሎች ያስተምራል፣ ይጠቅማል ብላችሁ ካሰባችሁ share ልታደርጉልኝ ትችላላችሁ። ይህን ቪዲዮ like ማድረጋችሁን አትርሱ። ለእኔ ጥቅም ስላለው ነው። ወደ ቲክቶክ application ኣችን እንገባለን። እዚህ ጋር screen ላይ እንደምትመለከቱት ሁለት application ኖችን ትመለከታላችሁ። እዚህ ጋር ቲክቶክ Lite አለ። እዚህ ጋር ደግሞ ቲክቶክ የሚለው ትክክለኛው application አለ ማለት ነው። ማሳያችሁ በቲክቶክ በትክክለኛው application ነው። እሺ፣ application ኑ already account ስላለ ውስጡ ላይ ምንም አይነት process አላበዛባችሁም። ቀጥታ ወደ application ኑ ገባለሁኝ። ቲክቶክ application ኣችሁ ላይ ከገባችሁ በኋላ እዚህ ጋር በቀኝ በኩል የ profile ኣችሁ ምልክት ትነኩታላችሁ። ወይ ደግሞ እዚህ የሰው icon የሚመስለውን እሱን ትነኩትና ትገባላችሁ። እሺ፣ ወደ profile ኣችን ከገባን በኋላ እዚህ ጋር በቀኝ በኩል ሶስት dash ኦች አሉ። ያው tool ኦች የምታገኙበት ቦታ ነው። ስለዚህ እሱን አንዴ ነካ ስታደርጉት እነዚህ tool ኦች ይዘረጋሉ። ከዛ ውስጥ ምነካለን setting and privacy የሚለውን አንዴ ነካ እናደርገዋለን። Setting and privacy የሚለውን አንዴ ነካ ካረጋችሁ በኋላ ወደዚህ ቦታ ይወስዳችኋል። ከዚህ ውስጥ መጀመሪያ አካባቢ ሁለተኛ ላይ፣ ከመጀመሪያ ሁለተኛ ላይ ያለውን security and permissions የሚለውን እሱን አንዴ እነካዋለን። እሺ፣ ከዛ ወደዚህ ቦታ ይወስድናል። እዚህ ቦታ ላይ ብዙ ነገሮች ማድረግ ትችላላችሁ። አንድ ሁለት ነገሮች ከዚህ ቦታ ላይ አሳያችኋለሁ። ወደዚህ ቦታ ከገባን በኋላ manage device የሚለውን አንዴ ነካ እናደርገዋለን። ይሄኛውን ልክ እሱን ነካ እንዳረጋችሁ ወይም ደግሞ manage device ላይ ከገባን በኋላ የገቡት device ኦች ወይ ደግሞ account ኣችሁ ላይ፣ እናንተ account ላይ add የተደረጉ device ኦችን ትመለከታላችሁ። ለምሳሌ በክሮም ወይ ደግሞ በ web browser የገባ ከሆነ አንድ ሰው በእናንተ account ማለት ነው፣ በአይፎን ከገባ፣ በአንድሮይድ፣ በተለያዩ device ኦች የገባ ከሆነ እዚህ ቦታ ላይ መመልከት ትችላላችሁ ማለት ነው። እዚህ ጋር ለምሳሌ ትመለከታላችሁ። አሁን የምጠቀምበት ስልክ እዚህ ጋር የምትመለከቱት ነው፣ ያሳያችኋል። እዚህ ጋር current device ይላችሁ። አሁን የምጠቀሙበት ትክክለኛው device ወይ ደግሞ ትክክለኛ ስልካችሁ ኮምፒውተርም ከሆነ አይፎንም ከሆነ አንድሮይድም ከሆነ እዚህ ጋር ያሳያችኋል ማለት ነው። እኔ አንድሮይድ ነው፣ ሳምሰንግ ጋላክሲ J8 ይላል፣ እዚህ ጋር ያሳየኛል ማለት ነው። የገባሁት በምንድን ነው የሚለውን እዚህ ጋር ደግሞ ያሳያችኋል። እዚህ ጋር መመልከት ትችላላችሁ። ወይ ደግሞ አንድ ሰው ወደ እናንተ account login ብሎ ሲገባ ትመለከታላችሁ። ለምሳሌ ይሄኛው ከዚህኛው አሁን ከምጠቀምበት device ውጪ ነው ይሄኛው ማለት ነው። ስለዚህ በምንድን ነው የገባው ያ ሰው ወይ ደግሞ login ያለው በምንድን ነው? ያለ password፣ በ password ነው፣ በኮድ ነው፣ በምንድን ነው? ስለዚህ እዚህ ጋር ጠቅሶላችኋል። ያ ሰው ወደ በምን login እንዳለ እዚህ ጋር ጠቅሶላችኋል። ለምሳሌ login with password ይላችኋል። ማለትም ይሄ በ password login የተባለ ነው። ያው ስልክ ቁጥር ወይ ደግሞ ኢሜል ተጠቅሞ password ኡን አውቆት login ብሎ የገባ ሰው ነው። ለምሳሌ ይሄኛውም እንደዛ ነው። እዚህ ጋር እንደምትመለከቱት አይታወቅም በምን እንደገባ። ያው ይሄ የሚሆነው ብዙ መንገዶች አሉ። በእርግጥ ግን ይሄ የሚሆነው በምንድን ነው? Direct ሲም ካርዳችሁ አግኝቶት ሲም ካርዱ ላይ login ወይ ደግሞ ሲም ካርዱን ወይ ደግሞ ኢሜሉን login ሲል ኮድ ይላክለታል። ያንን ኮድ ተጠቅሞ ሲገባ ነው። እንደማውቀው ከሆነ በእነዚህ መንገዶች ነው ይሄ login የሚለው። ሌሎች መንገዶችም ሊኖሩ ይችላሉ። ይሄኛውም እንደዛው ነው። ይሄ በ password login የተባለ አሁን እነዚህ ስልኮች እንዳለ እንደምትመለከቱት ከዚህ በፊት የገባውባቸው device ኦች ስልኮች እዚህ ጋር ከ2 ዓመት ምናምን በፊት 2023 ላይ፣ እዚህ ጋር 2024 ላይ፣ 23 ላይ፣ 24 ላይ፣ 24 ላይ፣ 25 ላይ እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ እነዚህን device ኦች እንዴት ነው ማስወገድ የምችለው? ይሄ እንደነገርኳችሁ እዚህ ጋር መጀመሪያ ላይ current device የሚለው የራሳችሁ ትክክለኛ አሁን login ያላችሁበት device ነው። ግን ከዚህ በታች ያሉ device ኦች ወይ በእናንተ ፍቃድ ወይ ደግሞ ያለ እናንተ ፍቃድ login የተባለበት ነው ማለት ነው። ስለዚህ እንዴት ማስወገድ እንችላለን? አሁን ለምሳሌ እዚህ ጋር ከፊት ለፊት delete የምትላለች፣ የ delete ምልክት፣ ስለዚህ እሷን ነካ በማድረግ ማስወገድ ትችላላችሁ በቀላሉ ማለት ነው። ስለዚህ ያሳያችኋለሁ። እሺ፣ ነካ እናደርገዋለን። ከዛ ሪሙቭ፣ ይሄን ነከርን ሪሙቭ። ከዛ device ወይ ደግሞ login ከተባለ device ኮምፒውተር የሚሆን ስልክ የሚሆን log out ይላል ማለት ነው። ከእንደገና login እንዲል ይጠይቀዋል። Login ደግሞ ሲል ደግሞ password እንዲጠይቀው ማድረግ ትችላላችሁ። ወይ ደግሞ ያንን ኮድ ማግኘት አለበት ግዴታ፣ ዝም ብሎ መግባት አይችልም። ወደታች እየሄድን ሁሉንም ሪሙቭ እናደርጋቸዋለን። ስለዚህ በዚህ መንገድ ማስወገድ ትችላላችሁ ወይ ደግሞ log out ማለት ትችላላችሁ ማለት ነው። እሺ፣ back እንበል። ሁሌም social media account create ስታደርጉ two step verification የሚለውን ማብራታችሁን እንዳትረሱ። ያው የጉግል ከዚህ በፊት ብዙ ብያችኋል። ያው የጉግል ደግሞ ይህን ስታበሩ ወይ ደግሞ የዩቲዩብ ቻናል የምጠቀሙበት አለ ኢሜይላችሁ ጂሜል፣ እሱን on ስታደርጉ ግን ያው ኮድ መላክ ቀርቷል። አጠቃላይ ኮድ መላክ ቀርቷል። ለዛ ግን የሰራሁት ቪዲዮ አለ። እሱን ቪዲዮ ገብታችሁ ተመልከቱ። Authenticator ይባላል። እሱን በመጠቀም ኮድ ማግኘት ትችላላችሁ። ግን አንድ ሁሌም active የምትሆኑበት አንድ ኢሜል ያስፈልጋችኋል ያን ለመጠቀም። ስለዚህ እሱን በመጠቀም ሁሉንም social media ዎቻችሁን መጠቀም ትችላላችሁ፣ Authenticator application በማውረድ ማለት እና በሳፋሪም በኢትዮ ቴሌኮምም አልፎ አልፎ ሊልክላችሁ ይችላል። ኮድ ግን መላክ ቀርቷል። አስቡበት ለማለት ፈልጌ ነው። ያው ወደ ውጭ ላላችሁ ወደ ኢትዮጵያ ስትመጡ ኢሜላችሁ እንዳታጡት፣ account ኣችሁ እንዳታጡት በሚል ነው። ሁሌም social media account ስትከፍቱ two step verification ማብራታችሁ እንዳትረሱ ማለት ነው። ይሄ ያው ለምሳሌ on ነው የኔ account፣ ስለዚህ ይሄንን መክፈታችሁን እንዳትረሱ ክፈቱለት ማለት ነው። ሌላኛው ደግሞ ከዚህ በፊት permission የሰጣችሁት በቲክቶክ account ኣችሁ የሰጣችሁት እናንተ permission የሰጣችሁት application ካለ፣ ያው ይሄን ይሄን አልላችሁም። ሁሉም application ኖች የራሳቸው የጀርባ አሰራር አላቸው። ያው በሌላ ጊዜ ከፈለጋችሁ እመጣበታለሁ እና ስለዚህ እነዛን application ኖች አውቃችሁ ማስወገድ ከፈለጋችሁ የምትጠቀሙበት ማትጠቀሙበት ሊሆን ስለሚችል እሱን የት ነው የምታገኙት? እዚህ ጋር permission ይላችኋል። ስለዚህ እዚህ ጋር apps and service permission ይላችኋል። ስለዚህ እዚህ ውስጥ በመግባት እናንተ ፍቃድ የሰጣችሁት application የቲክቶክ account ኣችሁን ከሌሎች social media application ኖች ይሁን ምን የሚሆን application፣ አሁን ለምሳሌ በፌስቡክ account ኣችን ብዙ app ኦችን መጠቀም እንችላለን። በጉግል account ኣችን ብዙ app ኦችን መጠቀም እንችላለን። ስለዚህ እንደዛ ሁሉ በቲክቶክ account ኣችን የሚያስጠቀሙ application ኖች አሉ። ስለዚህ እነዛን application ኖች እዚህ ጋር በመፈለግ ካለ፣ እኔ ጋር ባዶ ነው እንደምትመለከቱት፣ ግን እናንተ ጋር ከመጣ ማትፈልጉት ከሆነ ማስወገድ ይኖርባችኋል። ወይ ደግሞ ስለ application ኑ እዚህ ጋር ስለተገኘ website የሚሆን application በቂ መረጃ ከሌላችሁ logout ብላችሁ ውጡ ወይ ደግሞ አስወግዱት ማለት ነው። እዚህ ጋር ካለው application ያው account ኣችሁን ያው ተጽዕኖ ሊያደርግበት ስለሚችል ብዬ ነው። እና የዛሬው ቪዲዮአችን ይህን ይመስላል። ባጭሩ አሁን ባሳያችሁ መንገድ account ኣችሁ ላይ የገባ ሰው ካለ ማስወገድ ትችላላችሁ። እስከ መጨረሻው አብራችሁ የነበርኩ ረሻ ነበርኩኝ። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ሆናችሁን አትርሱ። እና ማንኛውም ጥያቄ አስተያየት ካላችሁ comment ላይ አስፍሩልኝ። ይህን ቪዲዮ ለሌሎች ይጠቅማል ያስተምራል ብላችሁ ካሰባችሁ share ልታደርጉ ትችላላችሁ። ይህን ቪዲዮ like ማድረጋችሁ እንዳትረሱ። በዛ በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Peace።